السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰቦላ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኛ ደህና ነን። እንዴት አላችሁ? ሰላም ናችሁ ወይ? ስራ፣ አፍያ፣ ኑሮ፣ ኢባዳችሁ ሁሉ ሰላም ነው። ዛሬ ፈታ በሚያደርግ ቦታ መጥቼላችኋለሁኝ እና ከኔ ጋር ቆዩ። ሳቦላ ቲዩብን share፣ like፣ subscribe በማድረግ ቤተሰብ የሆነውን እና በተረፈ ዛሬ ደስ በሚል ቦታ መጥቻለሁ። እንዲህ የሚያምር ቦታ እንዴት አገኛችሁት? ደስ አላችሁ ወይ? ኢትዮጵያ ነሽ ወይ እንዳትሉኝ፣ ኢትዮጵያ አይደለሁም። የኢትዮጵያ color ያለው ቦታ አለው እና ያው ደስ በሚል ቦታ ነው ያለሁት ዛሬ። እንዴት ያላችሁ? በተረፈ እናንተስ ደህና ናችሁ ወይ? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው። ዛሬ ልማት ላይ ነንና ውሃ እየፈሰስን ነው እና ኢንሻአላህ ለእናንተም ደስ እንደሚላችሁ ተስፋ አድርጋለሁኝ። በተረፈ እንዴት ናችሁ የሳቦላ ቤተሰቦች? አልሐምዱሊላህ ከኛ ጋር ሁሉ ሰላም ነው እና አብራችሁን ሳቦላ ቲዩብን ለምታበረታቱን ሁላችሁም በ comment ም ሆነ subscribe በማድረግ እናመሰግናለን እላችኋለሁ ውዶቼ። ሰላማችሁ ብዝት ይበል። እና ምንም idea የለኝም ዛሬ፣ ያው ፈታ ላድርጋችሁ ብዬ ነው የመጣሁት። ዝም ብዬ ያው ቦታዬ ስለአማረኝ ደስ ስላለኝ ብቻ ልቅረጽ ብዬ ነው የቀረጽኩት እላችኋለሁ። እና ከኔ ጋር ብትን እንደምትሉ አልጠራጠርም። ብትን በሉ፣ ፈታ በሉ ይላችኋለሁኝ። በጠዋት ነው የመጣሁት። ኢንሻአላህ በጠዋትም ቪዲዮ ደርሳችኋል ብዬ ተስፋ አድርጋለሁ። እና አልሐምዱሊላህ ሙቀቱም ቀዝቀዝ ብሏል። በዚህ ሰሞን ብርድ ሊገባልን ነው መሰለኝ። ኢንሻአላህ ሙቀቱ በጣም ቀዝቅዟል። ውጭ ስንወጣ አጠቃላይ ወላሂ ጊዜው በጣም ደስ ይላል። ያው ትንሽ ነው የቀረው መሰለኝ ሙቀቱ ለመውጣት። ኢንሻአላህ ደግሞ አላህ ያቀዝቅዝልን። ያው የዱንያ ሙቀት ቀላል ነውና አላሁ ሱብሓነሁ ወተዓላ የአኺራ ሙቀትን ያብርድልን፣ ከጀሀነም እሳት ይጠብቀን። ሁላችንን ዱዓ እናድርግ በያለንበት። ያው ሙቀት አንዴ ሙቀት አንዴ ብርድ የሆነው ምክንያት ያው አረብ ሀገር ያለን ሰዎች ብዙ እንመለሳለን ብዬ አስባለሁ። ጀሀነም ሙቀቷ ሲመለስ ጊዜ በጣም የማትቻል ናት አሉ ረሱል ሰለላሁ ዐለይሂ ወሰለም። በጣም ሙቀቷ ሲበዛ ደግሞ ጌታ ያ ረቢ ብርድ አድርግልኝ ብሎ ባሪያዎቹ ሲጠይቁ ማናቸው ሙጅሪሞቹ መቼም ያው ባሪያዎቹ ቢሆኑ አይቀጡም ነበር አይደለም። እና እነሱ ሲጠይቁ ጊዜ ተመልሳ ብርድ ትሆናለች። ብርዱ ደግሞ ሙቀቱ ከነበረው የበለጠ ያቃጥላል አሉ። ሱብሃነ ረቢየል ዐዚም፣ ነዑዙ ቢላሂ ሚን ዐዛቢ ናር። ባላህ መጠበቅ አንርሳ። ሙቀቱ ደግሞ ከፍ ባለ ጊዜ ስጁድ ረካ አንድ ረካ አንድ ስጁድ ወርደን ዱዓ እናድርግ። ስጁድ መውረድ ባንችል እንኳን ዱዓ እናድርግ። በጣም ቅጥል ስል ጊዜ አላህን የዱንያው ያው የዱንያው ያም ሆነ ወደድንም ጠላንም እያለፈ ነው ማለት ነው። እንግዲህ ጊዜ ሲቀየር ይቀየራል። ሱብሃንአላህ። ደግሞ ቀጥሎ የአኪራው ደግሞ የማያልፍ ምንም ያው የማያልፍ ጊዜ ወይም ደግሞ ይህ ይበርዳል የሆነ ጊዜ ተቃጥዬ ያልቃለው ብለን የምናስበው ሳይሆን ዘላልና ዘላለም የምንኖረው። ሱብሃነ ረቢየል ዐዚም። ደግሞ አንድ አካላችን ብቻ እዚህ ዱንያ የሆነ ጣታችን ትንሽ እሳት ሲነካት ምን ያክል እንደምንቃጠል አስታውሰን ደግሞ ወደ አላህ እንመለስ ሁላችንም። ግን በጣም የተመቻቸ ጊዜ ነው። ያው ሁሉንም ነገር ልናስታውስ እኔ ስደትን በጣም ነው የምወደው ወላሂ ለአዚም። እዚህ ስደት ያው ሁሉንም ነገር አስታውሰን ቶሎ እንድንመለስ ይረዳናል ማለት ነው።
ፈሊላሂ አልሐምድ። ለምን መውጣታችን ጥሩ ባይሆንም ያው ብዙ ነገር እንድናስታውስ ይረዳናል። ለምን አንደኛ ከቤተሰብ ንጥል ብሎ መለየት አለ። ከነበሩበት ከሙሉ ቤተሰብ ውስጥ ያው ተለይተሽ ብቻሽን ትኖሪያለሽ ማለት ነው። አንድ ሰው በቃ ከሙሉ ቤተሰቡ ሀታ ከሙሉ ቤተሰቡ ባይኖር ኖሮ ሀገር ካለ ሀገር ውስጥ ከሆነ የሆነ ቦታ ተለይቶ ከቤተሰቡ የሚኖር ከሆነ ሰው በናፈቀው ጊዜ ሮጦ አይቶ ይመለሳል ማለት ነው። ዛሬ ስደት ላይ ደግሞ በጣም ሩቅ ነው ታውቃላችሁ፣ የዱንያ ሩቅ ታውቃላችሁ። ያው ያሳብን ሰው ቢሞት እንኳን እሄዳለሁ ብለሽ የማትሄጂበት ቦታ ነው ያለነው አሁን። እና በዚህ ብዙ የምናስታውስ ነገር አለ። ሁላችንም እናስታውስ፣ ወደ አላህ እንመለስ ባለችን ያክል። አላህም ሱብሓነሁ ወተዓላ ወአኒቡ ኢላ ረቢኩም ይለናል አይደለም? ወአኒቡ ኢላ ረቢኩም ወይም ደግሞ ያ ዒባዲ አለዚነ አስሪፉ አላ አንፉሲኩም ላ ተቅነጡ ሚን ረሕመቲላህ ይለናል። ተስፋ እንዳንቆርጥ አሁንም አላህ ያቃጥለኛል በጣም ወንጀሌ በዛ ብለን ደግሞ እንዳንርቅ አላህ ሱብሓነሁ ወተዓላ ምን ይለናል? ነፍሳችሁን አድኑ፣ ነፍሳችሁን ይዛችሁ ሽሹ እኮ ነው የሚለን። ነፍሳችሁን አድኑ፣ አስሪፉ አላ አንፉሲኩም፣ አስሪፉ አላ አንፉሲኩም ይለናል። ለምን በጣም ወንጀላችን ከበዛ ደግሞ የሆነ ወንጀል ሰርተን ከሆነ አላህ ፊት እንዳንቀርብ እንዳንፈራ አደረገን ማለት ነው። ጌታችን አላህ ሱብሓነሁ ወተዓላ በጣም አዛኝ የሆነ አምላክ አለን። አልሐምዱሊላህ ረቢል ዓለሚን። እስላም ላደረገን ጌታ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። እና እስልምና ትልቅ ሀብት ነው። አንደኛ ተስፋ ቆርጣችሁበት በቃ ተስፋ ቆርጣችሁ ዝም ብላችሁ የምትኖሩ አይደለም። ያው ብዙ ነገር አለ። አልሐምዱሊላህ ረቢል ዓለሚን። ለምን ተስፋ ቆርጣችሁ አሁን አላህ አይምረኝም እኔ ይህን ያክል ወንጀል ሰራው፣ አላህን ይህን ያክል አመጽኩት አይምረኝም ብለን እንዳንሸሽ አላሁ ሱብሓነሁ ወተዓላ ነግሮናል ማለት ነው። ነፍሳችሁን አድኑ፣ ከአላህ ረህመት ከአላህ እዝነት ተስፋ አትቁረጡ ብሎ ማለት ነው። ስለዚህ ተስፋ አንቁረጥ። ወንጀል የፈለግን ያክል ብንሰራ ሰላትን አንተው። በሰላት ውስጥ ደግሞ ዱዓን አንርሳ። ዱዓ ደግሞ ሚፍታሁ ዱንያ ወልአኺራ። ሱብሃነላህ። በዱንያ ጥብብ ባለን ጊዜ በቃ የሆነ ከሰዎችም ተጣልተን ቢሆን ደስም ብሎን ቢሆን አልሐምዱሊላህ እንበል። ባዘንም ጊዜ አልሐምዱሊላህ አላህ ያልወሰነው ነገር አይሆንም ብለን ሀጃችን ሁላ ለአላህ ከሰጠን፣ በነገራችን ላይ ያው ብዙ ጊዜ ያው ቀላል ነገር ናት። ወላሂ ላዚም ከአላህ ፊት የምንገናኝበት ነገር ትንሽ ነገር ናትና ከባዱን ወንጀል ስንሰራ ግን ይቀለናል። ሱብሃንአላህ። አላህን የሚያስደስት ነገር ደግሞ ትንሹን ማድረግ አቅቶናል። ደግሞ አማኞች ያው አጠቃላይ አይወጡም ከእምነታቸው ማለት ነው። ያው ሁላችንም ወደ ጌታችን እንቀራረብ፣ የሚያቃርበን ስራ እንስራ። አልሐምዱሊላህ ዛሬ በእጃችን ሁሉ ነገር አለ፣ ስልክ አለ፣ ዲናችን እንማር። ከዛም በእጃችን ብር አለ፣ እንሰድቅ። ወላሂ ልዓዚም ሰደቃን ዛሬ አላህን በጭንቀትህ ጊዜ አትርሳው። አላህ ደግሞ በደስታህ ጊዜ አላህን አትርሳ፣ አንተን አላህ ሱብሓነሁ ወተዓላ በጭንቀትህ ጊዜ አይረሳህም ይላሉ ማለት ነው ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ እና በሽዳ ሰዓት አላህን ካልረሳ ነው፣ በሽዳ ሰዓት ብረሳነ አላህ ሱብሓነሁ ወተዓላ በፈራህ ሰዓት አይረሳንም ማለት ነው። ስለዚህ ያው ወደ አላህ እንመለስ፣ ወደ አላህ እንመለስ። ምክንያቱም ጊዜው ራሱ በጣም ነው የሚያስፈራው። ወላሂ በቃ ምልክቱን ስታዩ ራሱ የተባለችው ጊዜ የደረሰች ነው። በየሚዲያው አሁን ባለፈው ወላሂ አዚም የሚወራው ነገር ሁሉ የሆነ ቀን የሆነ ነጃህ ሚዲያ የለቀቀው ቪዲዮ ምናምን ነበር ማለት ነው። በቃ የቀረበ በእኛ ዘመን በቃ የውመል ቂያማ የቀረበ ነው የሚመስለው። ወላሂ አንዳንድ ነገር ጎንበስ ብላችሁ ስታስቡ ከባድ ነው በጣም። ሁሉ ነገር ቅርብ ይመስላል፣ በጣም ቅርብ ይመስላል። ወላሂ አልዓዚም። እና እህቶቼ እላችኋለሁኝ ወደ አላህ እንቃረብ፣ በአላህ ረህመት ተስፋ አንቁረጥ፣ ወደ አላህ እንቃረብ። ብዙ ነገርን ለአላህ ብለን እናድርግ፣ ለአላህ ብለን እንተው። መከራ ወላሂ ለአላህ መተው፣ ለአላህ ብሎ መተው፣ አላህ ይጅዝኝ ይመነዳኛል፣ ምንዳይን ከአላህ አገኘዋለሁ ብለን መተው ራሱ አጅር ያስገኛል። ሱብሃንአላህ እያችሁ መተው ራሱ ማድረግ ብቻ አይደለም፣ ስለ አላህ ብሎ አንድን ነገር ማድረግ ሳይሆን መተው ብቻ። አንድ መጥፎ ጓደኛ ትኖርሻለች፣ ያልሻትን የማትሰማ የራቀች ከጌታሽ መንገድ ትኖራለች። እቺ ጓደኛሽ ደግሞ ዝም ብለሽ ከእሷ ጋር ስትቀጥይ ደግሞ እሷ ምን ትሆናለች? የባሰች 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 ትሄድና ከዛ በኋላ አንቺንም ታጠፋሻለች። ሀታ መልካም ስራ ቢኖርሽ ራሱ አይተሻታል፣ ይሄን መጥፎን ስራ ስትሰራ ታይ ብለሻታል። ታይ ካልሻት በኋላ ታይ በያት፣ ምከሪያት፣ የምትመለስበትን ነገር ሁሉ አድርጊ። በጣም የምትወጃት ናት፣ ጓደኛሽ ናት፣ አብረን እንኖራለን ብለሽ ስታስቢ አንቺ ተመልሰሽ ግን እሷ አልመለስም ብላ በዚህ በወንጀል ከቀጠለች ወይም ደግሞ አንቺ ንጹህ ሰው ሆነሽ እሷ በወንጀል ሆና እያለች ጓደኛሽ ማለት ነው አትችይም ጀነትን መግባት። ወላሂ ይህ እኮ በቁርአን የተረጋገጠ ነው። ወላሂ አልዓዚም ጓደኛሽ ታውጣሻለች። ምክንያቱም መጥፎን ስትሰራ አይተሻታል ማለት ነው። አንድን ወንጀል አንድ ሰው ሲሰራ አይተን ዝም ማለት የለብንም። መምከር የቻልነውን ያክል ተው ማለት፣ በእጃችን መከልከል፣ እጃችን ከደከመን ተው ብሎ መናገር። አረ ተው፣ ይህ ነገር አላህን ያስቆጣል፣ ለአላህ ብለህ ተው ካልነው፣ በነገራችን ላይ ማንኛውም ሰው ጃሂል ሆኖ እያለ ለአላህ ብለህ ተው የምንለው ሰው ቀልቡ አጠቃላይ ያልደረቀ ሰው እሺ ይላል፣ ቶሎ ይተዋል ማለት ነው። ስለዚህ በዚህ መልኩ ሞክረን ከአላህ መንገድ የራቁ ሰዎችን ተው ለአላህ ብላችሁ ተው ብለን እንለምን፣ እንመልስ። ኢንሻአላህ አላህ ያግዛናል። እኛ በተነሳንበት ባቀድነው እቅድ ያክል አላህ ይመልሳቸዋል ማለት ነው። እና ሁላችንንም አላሁ ሱብሓነሁ ወተዓላ ያው ተመላሽ ባሪዎቹን ያድርገን። ያው አይታደሉትም ትንሾቹ ቢሆኑ እንጂ ከአላህ ጋር ቅርብነት፣ ከአላህ ጋር መቀራረብ ትንሾቹ ቢሆን እንጂ ብዙዎቹ አይታደሉትም። አላሁ ሱብሓነሁ ወተዓላ ያድለን፣ ተውበትን ይወፍቀን። ከመሞታችን በፊት ተውብተን ጸጥተን ንጹህ ሆነን አላህን ፊት የምንገናኝ አላህ ያድርገን። እና አላህን በንጹህ ወላሂ ምንም የማትጠቅም ቀን ትመጣለች ይለናል አላህ ሱብሓነሁ ወተዓላ። ወላ ወለዱን ወላ ማሉ ወላ ሳሂቡን ወላሂ ልዓዚም ወላ ኩለቱን ይለናል። አንድች ቀን አንድች ነገር የማትጠቅምበት ቀን ይመጣል ይላል። ልጅ ቢሆን ንብረት ቢሆን ጓደኛ ቢሆን ጓደኛም ሆነ ልጅ ዚነቱ ሀያት ዱንያ የነበሩ ማለት ነው። ጓደኛም ንብረቱም ቢሆን ልጆቹም ቢሆን የሀያት ጌጥ ነበሩ ማለት ነው። እዚህም ቀሩ ጌጣቸው፣ ሁሉም ነገራቸው እዚህ ተራገፈ። አንቺ የምትሄጂው አንቺ ከሰራሽው መልካም ስራ ብቻና ብቻ ነው፣ ሌላ ነገር የለምና እህቶቼ፣ ወንድሞቼ፣ የእስላም ልጆች እንመለስ። ደግሞ ስነ ምግባራችን እናሳምር። ስነ ምግባራችን ባሳመርን ቁጥር ያው ኃላፊነታችንን እያወጣን ያለ ነው። እስላም የነገረንን በንግግራችን ለዘብ ማለት፣ ለሰዎች መልካም መዋል ከለመድን ከቆየን ይህንን ካደረግን ወላሂ እስላምን እንዲናፍቁ በጣም እስላምን እንዲናፍቁ እናደርጋቸዋለን። ከእስላም ውጭ ያሉ ሰዎች ማለት ነው። አላሁ ስብሓነ ወተዓላ ይምራቸውና ይዘንላቸውና ብቻ ያው ማንም ሰው ያለበት ነገር እውነት መስሎት ነው የምታየው። ያው ሙስሊም ያልሆነም ሰው ታድያለሁ ባለሁበት እምነት ብሎ ለምን ስላላወቀ ማለት ነው።
እኔ ሁሉንም አሁን ለምሳሌ አባት እናቶቻችን ሌላ እምነት ተከታይ ሆኖ ደግሞ ያው በመማራችን፣ በማጥናታችን፣ በማወቃችን እስላምን የምንቀላቀል ሰዎች አለን። ከዛ በኋላ አባት እናቶቻችን ወደ ጀነት እንዲመሩ ምክንያት የምንሆን ሰዎች አለን። እነዚህን ሰዎች ሳይ እኔ ወላሂ በቃ እኔ እንባዬ መቆጣጠር ያቅተኛል ማለት ነው። በእስላም ላይ ያለን ሰዎች እኛ እንዴት ሆነን ነው ስንት ወደ እስላም እንዲመጣ ረዳን? ስንት ሰው እስኪ ስንት ሰው መጣ እኛን የኛን አክባር ሰምቶ እስኪ ስንት ሰው ተቀየረ ብዬ ማስብበት አለ ማለት ነው። ለምን በትንሽ ጊዜ መጥቶ እስላምን ይማሩና ከዛ በኋላ የነበሩበት መንገድ ሁሉ ባጢል መሆኑን ለቤተሰቦቻቸው ለአባት እናቶቻቸው ነግሮ ቀጥተኛ ወይ ትክክለኛው ሃይማኖት ቤተሰቦቻቸውን የሚመልሱ ሰዎች አሉ ማለት ነው። ስለዚህ ውዶቼ ሁላችንም ባህራችን እናስተካክል። ለምን ሀቅ አለብን፣ ግዴታም አለብን። ያው እኛ የተፈጠርነው ለአንድና አንድ ዓላማ ነው። እዚህ ዱንያ ላይ ብዙ ነገር እንመኛለን፣ ብዙ ነገር እንሰራለን ማለት ነው። ስንሰራ ግን አግባብ ባለው መልክ ያው ብር ራሱ መስራት በሐላል መስራት ራሱ አጅር ያስገኛል አይደለም? ነሲብ የዱንያ ነሲብ ነው። ድርሻችን በዱንያ ሰርተን የምንለወጥበት ነው። ስለዚህ ኃላፊነት አለብን እስላምን እንረዳ በጸባያችንም በስነ ምግባራችን በአጠቃላይ ስነ ምግባራችን ማሳመር ሁስኑል ኹሉቅ የሚባል ነገር አለ። አንድ ሰው በመጥፎ ሲናገራችሁ በመጥፎ ሲመጣባችሁ ادفع بالتي هي أحسن السيئة ይላል አላህ ሱብሓነሁ ወተዓላ። መልስ በዚች ለዘብ ባለች ቃል መጥፎን መልስ ይላል። በነገራችን ላይ አንድ ሰው ቦክ ብሎ በጣም አንቺን ሊያስቀይመሽ በመጣ ጊዜ ለዘብ ባለ ቃል ስትናገሪ ያ ሰው ተመልሶ ጓደኛ ያደርግሻል። ይህንን ደግሞ በአካል እናየዋለን ማለት ነው። ብዙ ጊዜ ግን አላህ በቁርአን አስቀምጦታል ይህንን ነገር። አንድ ሰው አንተን ሊጮቅንህ በመጣ ጊዜ ادفع بالتي هي أحسن ይላል። ያቺ ለዘብ ባለችዋ በጥሩ ስነ ምግባር መልስልህ ይላል። ወላሂ ላዚም እንዲህ በሆነ ሰዓት ደግሞ كأنه ولي حميم ይላል። ልክ የምትወደው የቅርብ ጓደኛ ይሆናል ይላል አላህ ሱብሓነሁ ወተዓላ። ይህንን ይላል። ይህ ያው ብዙ ጊዜ እናየዋለን ማለት ነው። በመጥፎ የመጡ ሰዎችን ለዘብ ባለ ቃል ስንመልሳቸው የሆነ ተመልሶ በቃ የማያውቁን ሰዎች ተመልሶ ከኛ ጋር ጓደኛ ሊሆኑ ወይም ቤተሰብ ብዙ ጊዜ ለመቆየት ምክንያት ይሆነናል ማለት ነው። አንዴ በስነ ምግባር ከመለስናቸው እና ሁላችንም ያው ስነ ምግባራችን ማስተካከል የኛ ፋንታ ነው። ለምን እስላም ስላዘዘን አላህ ሱብሓነሁ ወተዓላ ስላዘዘን ማለት ነው። እና ስልኬ ወድቆ ነበር እላቸዋለሁ። እና በያላችሁበት አላህ ይጠብቃችሁ እላችኋለሁኝ ውዶቼ። እና እኔም ጨርሻለሁ ስራዬን። በሌላ ቪዲዮ እስክመጣላችሁ የሆነ ጊዜ ያው በአካል ቀርቤ ነበር። መርየም ነኝ የሰሙቲ እህት እና ኢንሻአላህ ካስፈለኳችሁ comment ላይ አስቀምጡልኝ፣ እመጣለሁኝ እላችኋለሁኝ። አላህ ይጠብቃችሁ በያላችሁበት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ምክርና ሻወር ከራስ ይጀምራል። እኔም ለመስተካከል ኢንሻአላህ አስተካከላለሁ ብዬ ቢኢዝኒላህ በአላህ ተስፋ አድርጋለሁኝ። ጠንክሩላችኋለሁኝ። አላሁ ስብሓነ ወተዓላ የዱንያን ውጣ ውረድ በቃን ብሎ ለሀገራችን ያብቃን። ደግሞ ችግር፣ መከራ፣ ስቃይ፣ ሀዘን ሁሉም በዚች በዱንያ ላይ ያሳልፍልን ይጨርስልን። እንግዲህ ኢንሻአላህ በዱንያ አሳልፈን በአኺራ ደግሞ ስኬታማ ሰዎች አላህ ያድርገን። በአኺራ ጀነት ከወረሱት ከልጆቻቸው፣ ከቤተሰቦቻቸው፣ ከወላጆቻቸው እና ከባሎቻቸው የርሱን ጀነት ምን አብናኢሁም ወአዝዋጅህም ወኡመሃቲህም ወአባኢህም ከተባሉት ባሪያዎች አላህ ያድርገን እና በያላችሁበት ሰላማችሁ ብዝት ይበልልኝ። እስክንገናኝ ሰላማችሁ ብዝት ይበልልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።